ስላላገኘን ያንን ገንዘብ ለማብለ እንደፈለጉ ቢፈልጉ እንጦሮጦስ ይሂዱ፣ ያንተ ቢዝነስ አይደለም። አሁን በደንብ ስማ፣ እያወራሁህ ያለው ነገር በህይወት ውስጥ ስር የሚሆኑ ሰዎች ስላደረጉት ነገር አያወሩም። ስለዚህ እየዞሩ ስላደረጉት ነገር የሚያወሩ ሰዎች እነኛ ሰዎች ወይ ቅርንጫፍ ናቸው ወይ ቅጠል ናቸው። እንዲህ አድርጌለት፣ እንዲህ ሰርቼ፣ እንዲህ ፈጥሬ ምናምን ካሉ ምስተር ቅጠል ታስፈልገኛለህ ለጊዜው፣ ሚስተር ቅርንጫፍ ብለህ ወደ ህይወት ውስጥ ግን አስገብታቸው አትጎዳ። ቂም አትያዝ፣ እልህ አትያዝ። በህይወቴ እንትን Rydal Court የሚባል አለና ውጭ ሀገር እየሰራው ነበረ ማገለግለውና አሮጊቶች እንደዚህ አደጋ የደረሰባቸው ምናምን እነሱን ጋር ማከም ነው ስራዬ። ከእነሱ ጋር አብሮ እንትን እንደ ነርስ ረዳት ሆኖ መስራት ነበረና በህይወት የገረሙኝ የገረሙኝ ሁለት ቤተሰብ ናቸው። ሌሎቹ አባት ልጆቻቸው ናቸው እዛ የጣሏቸው ወይ ታመው ነው የገቡት። ማንም ጠያቂ የላቸው። ማንም Christmas ሲመጣ ካርድ ይዘውላቸው ይመጣሉ። ሰዎቹ እኮ በቃ አያስታውሱም፣ የት እንዳሉ አያውቁ፣ ምን አያውቁ። አብዛኛዎቹ የሉም፣ ለቀዋል ጭንቅላታቸው። የሚገርመው ግን ገና እድሜዋ I don't know 35 ወይ ከዛ በላይ ልትሆን አትችልም። ከዛ በታች ነው የምትሆን። ጓደኛዋ በሻወር ውስጥ ወድቆ እንትኑ ተመቶ ምንም ነገር አያውቅም። የገዛ እናቱ በአመት ወይ በ2 ዓመት አንዴ ነው ያየዋት። ይቺ ግን ምሳ ሰዓት መስሪያ ቤቷ ቅርቡን ፈልጋ ገብታ ምሳ ሰዓት መታ ቁጭ ብላ ከሱ ጋር ታወራለች። እኔ መቆጣጠር ሁሉ ያቅተ አንዳንዴ እያየዋት አለቅሳለሁ። ታወራዋለች። እሱ ምንም እዚህ ምድር ላይ ይሁን alien ይሁን space ላይ ይውጣ እግዚአብሔር ነው የሚያውቀው። በቃ እንደዚህ ብሎ ቁጭ ነው የሚለው። እኛ አርገን ነው የምናጎርሰው። ከገባ ገብተዋል። አጠገብላለሁ ስራው እንደሱ ነበረ በለው ነገር guys። እሷ ስትመጣ እኛ ያጠብነውን መልሳ ታጥበዋለች። ማታ 5 ሰዓት 6 ሰዓት ነው ወደ ቤቷ የምትሄደው። ሁሌ ትገርመኝ። አንድ ቀን miss አርጋ አታውቅም። ህይወቷን ውሽ እንደው ምን አለ በህይወት ዘመን እንደዚህ ስር የሆኑ ሰዎች ለሰው ልጅ 5 ዓመት ሳቅ 5 ዓመት አንድ ቀን miss አርጋ አታውቅም። ከሰኞ እስከ እሁድ መታ ፎቶ ትነሳለች ከእሱ ጋር። እሱ እኮ ፎቶ ይሁን ምን ይሁን አያውቅም። የለም እዛ ምድር exist አያደርግም። በቃ ምን እንዳሉ እንደተፈጠረ አያውቅም። መቆጣጠርም አያውቅም። እግዚአብሔር በሰው ይባርካቸው። ይህ ነው እንደዚህ አይነት determine የሆኑ በህይወታቸው ውስጥ ተሰጥተው ያሉ ሰዎች ተሰጥተው አሉ የሉም? ተገናኟቸው። ደግሜ ላለው ተገናኟቸው። ውስጣችሁ የሚቆላለፉ ሰዎች ናቸው። ምንም አያገናኛቸውም። ለምሳሌ በወንድና በሴትም ባለ ጎዳና እንኳን ቢሆን ምንም ያገናኛቸው ነገር የለም። ግን በጣም የሚገርሙ ቤተሰብ የሆኑ የሚያስቡ ለምን እንደሚያደርጉት ሁሉ ከዛ ሰው ጋር የሆነ የተጣመረ ነገር አለ። ካቆሙበት የሚቀጥሉ ናቸው። የት ደረስክ፣ የት ገባ፣ የት ወጣ አይሉም። ለምን እንዲህ አላረክም፣ ለምን እንደዚህ አልሆነም፣ አንተ ግን ምናምን እሺ ብለው በቃ የሚቀጥሉ ናቸው። ልንገራቸው፣ መጽሐፍ ቅዱስ ባልንጀራ ይለዋል እንደ ራስ የሆነ። እንደዚህ አይነት ሰው ብትሆኑ ለእናንተም ክብር ነው፣ ለሚያከብራችሁም ክብር ነው። ስለዚህ ሰው ላይ ቂም አትያዝ። በጣም ጥቂት ሰዎች ነው እንደዚህ በህይወት ያሉት፣ በጣም ጥቂት ሰዎች ናቸው። ስለዚህ እነኚህ ሰዎች ለደስታክ ነው የተፈጠሩ፣ እግዚአብሔርን የሚመስሉ ሰዎች ናቸው። ልንገራችሁ፣ ጴጥሮስም አይደለም ዮሐንስም አይደለም፣ ለኢየሱስ በጣም ቅርብ የነበረች መግደላዊት ማርያም ናት። ሁሉም ወደ ገዛ መንገዱ ሄደ። ገና 3 ቀን አልቆየም። የኤማዎስ መንገደኛ ሆነው ሄዱ። መግደላዊት ማርያም ግን እንደው ቢሞትም እንኳን ለክብሩ ላድርግለት፣ ልቧም አልቻለም። ዘበኛ መስሏት ጌታዬን ወዴት ወሰዱት እያለቀሰች ጌታዬን ወዴት ወሰዱት። ስር ሰው ናት። ፍቅሯ የመጨረሻ ነው። ለአገልግሎት የሾማት ሴት አይደለችም። ወይም ከ12ቱ ደቀ መዝሙር አንቺ ነሽ ብሎ ያላትም አይደለችም። ወይ የተለየም ስፍራም የለው። ነገር ግን የስር ሰው ነበረች። የስር ሰው ነበረች። ልቧን ሰጥተዋለች። አንዳቸውም ወደዛ አልተመለሱም። አንዳቸው ደግሞም አያምኑም ተነስቷል ብለው። ለነ ጴጥሮስ ሄዳ ስትነግራቸው ተነስቷል እኮ ስትላቸው ተይ ቃሽተሽ ነው ነው ያሉ። No፣ በዚህ ጠብቁኝ ብሏል። ጌታዬንም ያኖሩትን አስክሬኑን ወስደውታል።
እሷ ጭንቀቷ አስክሬኑ ተነስቷል አለቻቸው። ሮጠውም ሄዱ አስክሬኑን ሊፈልጉ። አሁን በደንብ ተረዳ። በሕይወትህ እንደዚህ ያሉ ሰዎች አሉ። ከሌሉ ለምን አንተ አትሆንም? ሌላ ሰው ታፈራል። አንተ ሆነ ተገኝ። ነገርኩ። በሴትና በወንድ መካከል በሕይወቴ ያየሁት እቺ ልጅና ተመቶ እሱ እንደዚህ የሆነ brain ውስጥ የሆነ ነገር ሆኖ መኖሩንም መሞቱንም የማያውቅ፣ መሽናቱንም መቀመጡንም የማያውቅ በድን የሆነ ሰው ጋር 5 ዓመት ሰው አንድ ቀን ያለ እረፍት ምሳ ሰዓት ሆነ፣ ራት ሆነ፣ ቁርስ ሆነ፣ መታ ቁጭ ብላ አብልታው ስራ በዛ ተነስታ ስትሄድ እሲ ምን ይረባኛል ብላ፣ ነገር ግን ሰው ለካ ይሄን ያህል አልፎ መሄድ ይችላል የሚለውን ግን ከዛ ተማርኩ። አንዳንድ ጊዜ የምትከፍለው ዋጋ ለዛ ሰው ስር ሆነ ይሆናል ለመቆሙ ምክንያት። እላይ ስትሄድ ማን የሚሸለም ይመስልሃል? ከአንተ ይልቅ ያ ስር የሆነው ሰው ነው የሚሸለመው። ምክንያቱም አንተ የቆምከው በእነሱ ነው። አይተሃል፣ ዛፍ ቆሞ ስታይ በጣም ግንዱ ምናምን ረጅም ነው ምናምን፣ ኩራቱ ግን ማን ነው? ስሩ ነው። ስሩ ወደ ውስጥ እንደሰደደው መጠን ወደ ላይ ማቆም ይችላል። ብዙ ተሸላሚ መሆን የምትፈልጉ ሰዎች የግድ ፑልፒቱን መያዝ የለባችሁም፣ ወይም ትልቁን ስፍራ መያዝ የለባችሁ። አንድ ሰውን ከኋላ ሆናችሁ ብትደግፉ፣ ብትይዙ ይሆናል። ከልቤ ላውራ ይህ ነው። በአንድ የፓስተር ቾ የኮሪያው መጽሐፋቸው ላይ ሲሸለሙ ተመለከቱ። በራእይ ሲሸለሙ ሲመለከቱ የመጀመሪያው ትንሽዬ ዋንጫ ነው። ከዛ ሌላ ሰው ትንሽዬ ዋንጫ ወሰደ። ሌላ ሰውም ትንሽዬ ዋንጫ ወሰደ። ከዛ አንድ ትንሽና አንድ ትልቅ ዋንጫ ቀረ። ከዛ ትልቁን ዋንጫ አነሳ መልአኩ። ቀጥ ብሎ ሲሄድ ፓስተር ቾ ምን አሉ? እቺ ዋንጫማ የኔ ናት፣ እነንትና የተቀበሉት እንደዚህ ነው፣ ለእኔ ነው የሚሰጡት ሲል አልፈውት ሄደ። እንዴ ጌታ ሆይ፣ እኔን እኮ አልፈህ ሄድክ፣ ከእኔ የበለጠ እዚህ ሀገር የሰራ ሰው አለ ሲለው ከእሱ ጋር አብራ ገና ሩዝ ቀቅለው ሲበሉ፣ አብረው ቀቅለው ሲበሉ ነው። በአንድ ሲኒ ሩዝ አቀቅላ ለአራት ለአምስት ሰው አካፍላ ስታበላ የነበረች፣ ስትንደፋደፍ የነበረች፣ አብራ ምትጸልይ፣ አሁንም ጸሎት ክፍል ማትጠፋ፣ ሁሌ የእሱን ባንዲራ ይዛለት በቃ ኡ ምትል ለእሷ ነው የምሰጠው ሲል ውይ ጥሩ ሰው ናት፣ ግን ይሄ ለእኔስ ምን አይነት ነው የሚሰጥ? ያንተ ያውና አለው። የትኛው? ይሄ ትንሹ አለ። ለምን? ብዙውን ስራ የሰራችው እሷ ናት። በሰው አይን ውስጥ የለች ይሆናል፣ ነገር ግን ለመቆምክ ሚስጥሩ እሷ ናት አለው። ዛሬ እንድታመሰግኑ ብዬ ነው ይህን ምነግራችሁ። በሕይወታችሁ እንድትቆሙ ምክንያት የሆኑ ሰዎች አሉ። ምክንያት የሆኑ ሰዎች አሉ። ስር ሆነው ዳንዬ እኔ ማንም የለኝም ምን አቆርቆቆረ። መቼም ከሰማይ አልወረድክም። በጥቂቱም ቢሆን በሕይወት ላይ አስተዋጽኦ ያደረጉ ሰዎች አመስጋኝ መሆን ነው የተገባ። ስለዚህ አመስግነው። ምን ብለህ በቃ እነኚህ ሰዎች ይባረኩ። ቅጠሎቹን እንዳታነሳ፣ ቅርንጫፎቹን እንዳታነሳ፣ የረሳኸውን ያስታውሱሃልና በኋላ ይባሱኑ የሆነ ነገር ደፍቶ ያሳየኝ ብለክ ደግሞ መሰዊያክ መድፊያ የሆነና አንተኑ ይደፋል። እንደሱ ከመሆኑ በፊት እነሱን አታንሳ። ምንጭ በቃ መልካም መልካሙን አንሳ፣ በጎ በጎውን አንሳ፣ ደግ ደጉን አንሳ። ደግሜ እነግርሃለሁ፣ ደግ ደጉን አንሳ። አንዳንዱ እንደ አባት ሆኖ እየተሸከመ ካለ፣ እንደ እናት ሆኖ እየተሸከመ፣ እንደ እህት ሆኖ እየረዳ ካለ፣ እንደ ወንድም ሆኖ አብሮ የቆመ ካለ፣ የሆነ ቁርኝት ያለው ነገር ያለው እነኚህን ሰዎች እስቲ ከጠፉበት እንኳን ጭንቅላትክ በሕይወትም እንኳን ባይኖሩ ባርካቸው። በቃ አመስጋኝ ልቦና ስለሚሰጡ አመስግናቸው። የዛ ጊዜ ሰውን ሁሉ መባረክ ትችላለህ። ሰውን ሁሉ መውደድ ትችላለህ። ቅጠሉንም ትወደዋለህ፣ ቅርንጫፉንም ትወደዋለህ። አንድ ውሳኔ ወስን። ከፍቅር በስተቀር ምንም ዕዳ አይኖርብህ። አይተህ እንደሆነ ቴሌቪዥን ማስታወቂያ ላይም ሆነ መጨረሻ ላይ ማንም ባይወድሽ እኔ ዳኒ ምን እልሻለሁ? እወድሻለሁ። ከልቤ ነው። ምክንያቱም ምንም አይነት ነገር ባይብህም እንኳን ላለመቁጠር ወስኜ ነው። ቅጠልም ሁን ቅርንጫፍም ሁን ስርም ሁን I don't mind። ከመውደድ በስተቀር ሌላ ምዕራፍ የለኝም። ለራሴ ጤንነት ስል ነው። ለራሴ መልካም እንዲሆንልኝ ስል ነው። ልቤን ባጠቆርኩት መጠን ሴጣን ገብቶ ለመውጣት እድል ፋንታ ያገኛል። አይተኝ እንደሆነ አንተ ምስክር ነህ። አብዛኞቻችሁ አንድ ቀንም በሽታ ይዞኝ አያውቅም። ሳልሳሳት ቀርቼ ይመስላል።
ወይም ተናድጄ ሳልሳደብ ቀርቼ ይመስላል? ወይ ደግሞ ከአፌ የሆነ ነገር አምልጦ ክፉ ነገር ሳልናገር ቀርቶ ነው?